ሁሉም ሰው ስኬትን የሚመለከትበት መንገድ አለው። ለእኔ ግን የስኬት ትክክለኛው ፍቺ ወይንም ደግሞ ትክክለኛው መለኪያ ይህ ነው ብዬ አምናለሁ። ከስራ ስትመለሱ ማታ ራሳችሁን በመስታወት ፊት አቆሙና ተመልከቱት። የ18 ዓመቱ እናንተ፣ የህይወትን ውጣ ውረድ ገና ብዙም ያልቀመሰው ማንነታችሁ አሁን ላይ የደረሰበትን ቦታ ሲመለከት ይከፋል ወይንስ ይኮራል? እሱን ብቻ ጠይቁ። እናንተ መስታወት ፊት ቆማችሁ የ18 ዓመት እናንተነታችሁ ዛሬ እናንተን ይወደዋል ወይንስ አይወደውም? ለምን 18 ዓመት አልክ ብላችሁ ትጠይቁኝ ይሆናል። በስላችኋል። ነገር ግን ህይወት አልበከላችሁም ብዬ ስለማምን ነው። የሰው ልጅ 18 ዓመት ከሞላው በኋላና ህይወቱን ለራሱ መኖር ከጀመረ በኋላ በህይወት ይበከላል። አንዴ በራሱ መኖር ሲጀምር ሀሳቦቹ ቅጥ ያጣሉ። ስለዚህ ንጹህ የሆነው ማንነታችሁ ባለ 18 ዓመቱ ነው ብዬ ስለማምን ነው። ያ ሰውዬ እናንተ ላይ ይፍረድ፣ ሌላ ማንም ሰው በእናንተ ህይወት ሊፈርድ አይገባም እላችሁ። የህይወታችሁ ብቸኛውን ዳኛ እሱ አድርጉት። ስማችሁ አይደለም፣ ዝናችሁ አይደለም፣ ያተረፋችሁት ነገር አይደለም፣ ያገኛችኋቸው ነገሮች አይደሉም፣ ያጠራቀማችሁትም አይደለም፣ የተማራችሁበትም ወረቀት አይደለም። የ18 ዓመቱ ማንነታችሁ በእናንተ ካላፈረ የዛኔ ስኬታማ ናችሁ። ከእናንተ ምንም የጎደለ ነገር የለም። በእኔ አመለካከት ሌሎቹ የስኬት definition ኖች ወይንም ፍቺዎች እንዳለ አሁን አዲሱ ዘመን ወይንም ዘመናዊነት ያመጣቸው ደካማ ፍቺዎችና መንገዶች ናቸው። በጥንታዊ ግሪክ ስኬታማ መባል የምትችሉት የጀግና ሞት ስትሞቱ ነበረ። የዛኔ ጀግና ትባላላችሁ። አንድ ሰው ስኬታማ ይባላል። ቢሞትም ጀግና ነበረ፣ ስኬታማም ነው። አሁን የጥንታዊ ግሪክን definition ወይንም ፍቺውን ወስደን ደግሞ እዚህ ጋር ልንተገብረው አንችልም። ጊዜዎች አልፈዋሉ። የሰለጠነ ዓለም ውስጥም እየኖርን ነው። ስለዚህ የእነሱን definition እንዴት አድርገን እንቀይረው፣ ወደ እኛስ ዓለም እንዴት አድርገን እናምጣው ካልን ቀላል ነው። ጀግና የሚያስብለንን ነገር ለሌሎች ሰዎች ማድረግ። አንድ ሰው የጀግናን መንገድ መውሰድ አለበት ብዬ አምናለሁ። ጀግና የሚባለው ሰው ደግሞ ለሰዎች ወይንም ደግሞ ለአጠቃላይ ለሕዝብ ብዙ ነገር ያደረገ ሰው ነው። አንድ ሰው ከራሱ አልፎ ሌሎች ሰዎችን እየጠቀመ ወይንም ደግሞ ለሌሎች ሰዎች አገልግሎት እየሰጠ ካለፈ ያ ሰው ጀግና ነው። ስለዚህ ለእናንተ ጀግንነት በምንድን ነው የሚለካው? በምን ያህልስ ብዛት ነው የሚለካው? ይህንን ነገር በደንብ አድርጋችሁ አስቡ። ምናልባት ለእናንተ ቤተሰቦቻችሁን መታደግ ወይንም ደግሞ ቤተሰቦቻችሁን ጥሩ ቦታ ላይ ማስቀመጥ እንደ ጀግንነት ይታያችሁ ይሆናል። ያም ነው። ለሌሎች ግን ደግሞ ሙሉ ሀገሬን ነፃ ላውጣ ብሎ የሚያስቡም ደግሞ ይኖራሉ። ለእነሱ ግን ጀግንነት ያ ነው። ስለዚህ የቁጥር ልዩነት ወይንም ደግሞ quantity ሊለያይ ይችላል እንጂ እያደረጉ ያሉት ነገር ተመሳሳይ ነው። ከራሳቸው አልፎ ለሌሎች ሰዎች መስዋዕትነትን እየከፈሉ ነው። የጀግና መንገድ ማለት ይህ ነው። ስለዚህ ለራሳችሁ ብቻ መፍትሄ ይዛችሁ ከመጣችሁ የጀግና መንገድ ላይ አይደላችሁም። የጀግና መንገድ የሚያስብላችሁ አንድም ሰው ይሁን ከእናንተ ውጪ ለሆነ ሰው የሆነ ነገር ስታደርጉ ነው፣ ወይንም ደግሞ ነፃ ማውጣት ስትችሉ ነው። ዓለማችን ላይ ያሉ secret society ዎች ለራሳቸው አንድ ህግ አስቀምጠዋል። Uomo d'onore የሚባል ህግ አለ። እናንተ ለሌሎች አባላት በምታደርጉት ልክ ናችሁ ተብሎ ሊተረጎም ይችላል። ምናልባት ይህንን በ English ላስቀምጠው፣ ምክንያቱም የበለጠ ግልጽ የሚሆነው በዛ ነው። "You are as good as what you do to others" ይሉታል። ዓለማችን ላይ ያሉ secret society ዎች በዚህ ህግ መሰረት ነው የሚሄዱት። ስለዚህ እናንተም በህይወታችሁ ተግባሮችን ስትወስዱ ወይንም ደግሞ የሆነ ነገርን ስታደርጉ ሌሎች ሰዎችን ለመጥቀም ይሁን። በጎነትና ድፍረት የማይነጣጠሉ ነገሮች ናቸው፣ እርስ በእርስ የተሳሰሩ ማለት ነው። ስለዚህ ለሰዎች የሆነ ነገር ለማድረግ ስትሄዱ፣ በጎ ተግባራችሁን ልታሳዩ ስትሞክሩ risk መውሰዳችሁ አይቀርም። ያንን risk የምትወስዱት በጎነት ጋር courage ወይንም ደግሞ ድፍረት አንድ ላይ ስላለ ነው። ስለዚህ ጀግና ሁኑ። ጀግና ስትሆኑም ደግሞ risk መውሰድ አለባችሁ። Risk ኡ ምናልባት personal ወይንም ደግሞ financial ሊሆን ይችላል። ምንም አይነት ነገር ይሁን፣ ነገር ግን ሰዎችን የሚጠቅም ከሆነ ያንን risk ውሰዱ ባይ ነኝ። ያ ነው ስኬት፣ ያ ነው ክብር። ሴኔካ አንድ የተናገረው ነገር ነበረ። ለራሳችሁ መኖር ከፈለጋችሁ ለሌሎች ሰዎች ኑሩ። ስለዚህ ተግባራቶቻችሁ እንዳለ ሌሎች ሰዎችን benefit የሚያደርግ ወይንም ደግሞ የሚጠቅም መሆን አለበት። The less abstract, the better። ብዙ ውስብስብ ነገር ካልሆነ ለእናንተ የተሻለ ይሆናል። አሁን እዚሁ ጋር ስለ ስኬት እያወራን ከሆነ ስኬት አንድ የሚፈልገው ነገር አለ። ያም ደግሞ the absence of fragility ነው። ደካማነት የሚባል ነገር ሊታይ አይገባም። ናስም ምን ማለትህ ነው? እንዴትስ ነው ይህንን ያልከው ካላችሁኝ ብዙ ነገሮችን witness ስላደረግኩ ወይንም ደግሞ ስለተመለከትኩ ነው ይህንን ምነግራችሁ። በጣም ብዙ ቢሊዮነሮችን አውቃለሁ። አብዛኞቹ ጋዜጠኛን ይፈራሉ። አንዳንድ ሀብት የገነቡ ሰዎች፣ ለራሳቸው በጣም ጥሩ የሚባል ሀብት ያላቸው፣ ጥሩ ኑሮ የሚኖሩ ሰዎች ደግሞ አማቾቻቸው ከነሱ የተሻለ ገንዘብ ማግኘት ሲጀምሩ ወይንም ከነሱ የተሻለ ሀብትን ሲገነቡ ሙሉ ሞራላቸውን ገድለው ራሳቸውን ያጡ ብዙ ሰዎች አሉ። በጣም የተማረ የተባለው፣ PhD፣ ዶክተሬት እና ብዙ አይነት ዲግሪዎችን የጫነው፣ ብዙ ሽልማቶችንም የተቀበለውም ሰው የሚፈራው በጣም ትልቅ ነገር አለ። ኢንተርኔት ላይ comment ኦችን ይፈራል። ስለሱ የሚሰነዘሩ አስተያየቶችንም ሆነ ትችቶችንም በጣም በትልቁ ይቃወማል፣ ይፈራቸዋልም። እዚህ ምድር ላይ አንድ የተገነዘብኩት ነገር አለ። በዚች የህይወት መሰላል ላይ ወደ ላይ ከፍ እያላችሁ በሄዳችሁ ቁጥር አወዳደቃችሁም በጣም የከፋ ነው የሚሆነው። እዚህ ዓለም ላይ ካወቅኳቸው ሰዎች፣ ማለትም ደግሞ external success ካላቸው ሰዎች፣ የውሸት ስኬት ካላቸው ሰዎች ጋር እንዳለ አንድ አብሯቸው የሚመጣ ነገር አለ። ያም ደግሞ fragility ነው ወይንም ደግሞ ደካማነት። አንድ በጣም ውድ የሚባል ሸክላ ብትገዙና ያንን ወደ እናንተ ቤት እንዲመጣ ብታዙ በካርቶን ይመጣላችኋል። ነገር ግን በጉዞ መሀል ያ ነገር እንዳይሰበር ካርቶኑ ላይ የሚጻፍ ነገር አለ። የብርጭቆ ምልክት ያስቀምጡና fragile ይሉታል። ወይንም ደግሞ ተሰባሪ ነው፣ ተጠንቀቁ እያሉ ነው። እዚህች ምድር ላይም ውጫዊ ስኬት ያላቸው ሰዎች ከከፍተኛ fragility ጋር ነው የሚመጡት፣ ወይንም ደግሞ በቀላሉ የሚሰበሩ፣ ከተሰበሩም የማይድኑ አይነት ናቸው። ራሳቸው ውስጥም ብዙ ቀዳዳ አለ። ራሳቸውን የማያምኑበት፣ የራሳቸውንም ደካማነት የሚያሳዩበት ነገሮች አሉ። Insecurities ብለን እንያዛቸው። ከእነዚህ ሁሉ ግን የከፉት አሉ ደግሞ ስማቸው ከመጠራቱ በፊት former ወይንም ደግሞ የቀድሞ ተብሎ የሚጀምሩት። ከዚህ በፊት ምናልባትም ስልጣን ላይ ይሆናሉ ወይንም ደግሞ የሆነ ያደረጉት ነገር አለ። አሁን ያንን ነገር ማድረግ ሲያቆሙ የቀድሞ እንትን እንትን ሚኒስትር ወይንም ደግሞ የቀድሞ የእንትን አባል እየተባሉ ይሰየማሉ። እንደነዚህ አይነት ሰዎች በጣም ቀጭን መስመር ላይ እየተራመዱ ያሉ ሰዎች ናቸው። ከደካማዎችም ደካማ። ስለ እነሱ ማወቅ ብትፈልጉ አራት page CV ታገኛላችሁ። እንትና እንትና ይህንን ነገር አድርጓል፣ ይህንንም ነገር ፈጽሟል፣ እንዲህም አይነት ነገሮችን አድርጓል እያሉ ብዙ ነገሮችን ይዘረዝራሉ። ነገር ግን ያንን ሹመታቸውን ሲያጡ፣ ያንን ስልጣናቸውን ሲያጡ ከስልጣናቸውና ከሹመታቸው ጋር የሚመጣውንም attention ያጡታል። ትኩረትን ማግኘት ሳይችሉ ሲቀሩ ደግሞ ያንን የለመዱትን ስሜት ማግኘት ይከብዳቸዋል። ለነሱ ምንም ነገር ጣፋጭ አይደለም። እንደ ተፋቀ ሎተሪ ራሳቸውን ቁጭ ብለው ያገኙታል። ምንም ጥቅም የሌለው፣ እጣ የሌለው ሎተሪ። ከመፋቃቸው በፊት ዋጋ ነበራቸው፣ በዋጋ የሚሸጡ ነበረ፣ ሰዎች እጅ ላይም ነበሩ። ነገር ግን አንዴ ተፍቀው ጨርሰዋሉ፣ ማለትም ደግሞ አገልግለው ወጥተዋሉ። ስለዚህ ያ ሁሉ attention፣ ያ ሁሉ ጊዜ፣ ሁሉም ነገር አንድ ላይ ከሹመታቸው ጋር ይሄድባቸዋል። የዛኔ void ወይንም ደግሞ ባዶነት ይሰማቸዋል። ቤታችሁን ሙሉ በሚያማምሩ ፈርኒቸሮችና ውድ በሆኑ ጌጣጌጦች ብታጌጡ አንድ ቀንም ከስራ ስትመለሱ ቤታችሁ ስትገቡ ያንን ሁሉ ፈርኒቸር ስታጡት ቤታችሁን ባዶ ሆኖ ሲጠብቃችሁ ምን አይነት ስሜት ነው የሚሰማችሁ? በቃ former ወይንም ደግሞ የቀድሞ የሚባሉት ሰዎች በዚህ አይነት ስሜት ውስጥ ነው የሚያልፉት። ከሁሉም ደካማ የሚያልኳቸው ለዚህ ነው። Fragility እነሱን ያጠቃል። በሌላ ጎን ደግሞ ስለ self respect እንይ። ትክክለኛው ስኬት ያለበት ቦታ ራስን ማክበር ወይንም ደግሞ self respect ጠንካራ ነው እላለሁ። በተወለድኩባት በሌባኖን ሀገር ውስጥ ትንሽዬ ከተማ ውስጥ ያሉ በጣም ጀግና ሰዎችን ተመልክቻለሁ። ለራሳቸው ክብር ያላቸው፣ በሌሎች ሰዎች ቢታዩ ምናልባት ስኬታማ አይደሉም ተብሎ የሚታሰቡ ሰዎች ናቸው። ነገር ግን እንደነሱ አይነት ስኬታማ የሆነ ሰው የለም። በማህበረሰባቸው በጣም የሚወደዱ ናቸው። ጠዋት ተደስተው ይነሳሉ፣ ማታ ሲተኙም ተደስተው ይተኛሉ። ሩሲያዊ mathematician ኦችንም ልናነሳ እንችላለን። ከሶቪየት ጊዜው በኋላ በጣም ከባድ ጊዜ ውስጥ በነበሩበት ጊዜ በወር $200 መስራት ለእነሱ በጣም ጥሩ ነበረ። በጣም ደስተኛ ናቸው። በስራቸውም ይኮራሉ። ስራቸው ለምን ያህል ሰው ነው የሚቀርበው? ምን ያህል ሰው ነው የሚያየው? የሚያደንቅላቸው ስንት ነው ካላችሁ ምናልባት 20 ሰው ቢሆን ነው። በዛ ጊዜ አንድ ሰው ያገኘውን ነገር እያሳየ ከሆነ ወይንም ደግሞ በግልጥ ሽልማቶችን የሚረከብ አይነት ሰው ከሆነ፣ ነገሮችን የሚያጠራቅም ሰው ከሆነ sign of weakness ብለው ይይዙታል። የድክመት ምልክት ነው። በራሱ የማይተማመን ሰው እንደዚህ አይነት ነገሮችን ያደርጋል፣ የተለመደ ነው ይላሉ። በግልባጭ አንዳንድ በጣም ሀብታም የሚባሉ ሰዎች ጠንካራ ናቸው። አሁን ያልኳቸው ነገሮች እንዳለ ያሟሉ ናቸው። የውሸት ስኬት መንገድን የወሰዱ ሳይሆኑ internally ስኬታማ የሆኑ ሰዎች ናቸው። ነገር ግን ገንዘብም አለ። ስለ እነዚህ አይነት ሰዎች ምንም አይነት ዜናን አትሰሙም ወይንም ደግሞ ስማቸውን ተጠቅሶ አታገኙትም። አይኖሩም ብላችሁ የምታስቡት ቦታ ላይ ይኖራሉ። ቀለል ያለ ነገር ለብሰው ይንቀሳቀሳሉ። የሚኖሩበትን ቤት ተመልከቱት። ብር አላቸው ብላችሁ እንኳን ልትጠረጥሯቸው አትችሉም። ነገር ግን ከማንም በላይ ያላቸው እነሱ ናቸው። እዚህ ዓለም ላይ ረጅም ዓመታትን አሳልፌያለሁ። ብዙ የለመድኳቸውም ወይንም ደግሞ በተሞክሮ ያገኘኋቸውም ነገሮች አሉ ብዬ አምናለሁ። ከነዛ ነገሮች ውስጥ በጣም ዋናውን ነው የምነግራችሁ። ነገር ግን ብዙ detail አልገባም ወይንም በደንብ አላስረዳችሁም። ጫፏን ነክቼ ነው የምተውላችሁ። ዜና አትዩ። ዜና ላይ የምትሰሙትን ነገር እንዳለ አትመኑ። ዜና ላይ የሰማችሁትንም ነገር አትከተሉ። ምን እያልክ ነው ናስብ? ለምንድን ነው እንደዚህ የምትለን ካላችሁ እኔ ምንም አልላችሁም። እኔ ለእናንተ ምርጫውን ተውላችኋለሁ። ለማረጋገጥ ከፈለጋችሁ ከዛሬ አንድ ዓመት በፊት የተነገረውን ዜና እስቲ ተመልሳችሁ ጋዜጣውንም ሬዲዮ ፕሮግራሙንም ወይንም ደግሞ ዜናውንም ቁጭ ብላችሁ አንብቡ። ፍርዱንም ለእናንተ ትቻለሁ። ራሳችሁ ስታዩት ታምናላችሁ። ሌላኛው በጣም አስፈላጊ ነገር፣ የማይረባ ወይንም ደግሞ ተልካሻ ወሬ እየተወራ ከሆነ እዛው ፊት ለፊት በሉት፣ ስትሉትም ደግሞ ጮክ በሉ። በትንሹ ልትጎዱ ትችላላችሁ። ነገር ግን anti fragile ትሆናላችሁ። የደካማነት ጸር፣ የማትሰበሩ አይነት ሰው ነው የምትሆኑት። በዛውም ልክ ግን ሰዎች ጋር አመኔታ ይኖራቸዋል። ምክንያቱም የሚሰማውን ፊት ለፊትና በደንብ ጮክ ብሎ የሚናገር ሰው ነው የምትሆኑት። ስለዚህ በማንም ሰው ትታመናላችሁ። ለማንም ምን ብላችሁ ስሜታችሁን አትደብቁም። የተሰማችሁን ፊት ለፊትና ቀጥታ ነው የምትናገሩት። እዚህ መንገድ ላይ ሳላችሁ እናንተን ማመን ያለባቸው ሰዎች ያምኗችኋል። ገና በፊት የታወቅኩ ጸሐፊ ከመሆኔ በፊት።
ብዙ ሰዎችን እዛው ስቱዲዮ ውስጥ እንደተቀመጡ ጥያቸው ወጣሁ። ብሉምበርግ ሬዲዮ ጣቢያ ውስጥ ነበርኩ። ስቱዲዮ ውስጥ ለ interview ቁጭ ብያለሁ። ጥያቄዎቹ የሚጠይቁት ነገር፣ የሚያወሩት ነገር ምንም አልተመቸኝም። Nonsense ወይንም ደግሞ የማይረባ ተልካሻ ነገር ነበር። ብሉምበርግን የምታውቁ ታውቁታላችሁ። በጣም የታወቀ ዜና የሚዘገብበት station ነው። ጋዜጣቸውም በጣም በዓለም ላይ ይነበባል። ስለዚህ ሰዎች እንዲህ አሉኝ፣ አንተም አትታወቅ ሰው ነህ። ከዚህ በኋላ አንተ ምንም አይነት ነገር ብታደርግ ብሉምበርግ ስለ አንተ ዜና አይዘግብም። ምንም አይነት ነገር ከዚህ አትጠብቅ፣ ጉድህ ነው ነበር የተባልኩት። ይሁን አልኩና ጥዬ ወጣሁ። ብዙም አልቆየም። 2 ዓመት በኋላ የብሉምበርግ cover ላይ የኔ ታሪክ ነበረ። እኔን ነበር ይዘው የወጡት። ዋና ርዕስ አድርገው ስለ እኔ እየተወራ የኔ ፎቶ ፊት ለፊት ተቀምጦ ጋዜጣዎቻቸው ሲሸጡ ነበር። ስለዚህ ይህንን ለምንድን ነው የነገርኳችሁ? አንድን ነገር አጣለው ብላችሁ tolerate ማድረግ የሌለባችሁን ወይንም ደግሞ ትዕግስት ማድረግ የሌለባችሁ ነገር ላይ ትዕግስት አታርጉ። የማይረባ ነገር ከሆነ እዛው ጥሩት። ቀጥተኛና በጣም በጣም ሀቀኛ የሆናችሁ ሰዎች ሁኑ። የተጎዳችሁ ይመስላችኋል ወይንም ደግሞ ትንሽዬ ልትጎዱም ትችላላችሁ። ነገር ግን ወደ እናንተ የሚመጣው ክብር፣ ወደ እናንተ የሚመጣው ሀቀኝነትና ወደ እናንተ የሚመጣው እምነት ከፍ ያለ ይሆናል። መታመን ባለባችሁ ሰዎች እየታመናችሁ ከመጣችሁ ምንድን ነው የምትፈልጉት? በቂ አይደለም? ሌላ በዘመኔ ከተማርኳቸው ነገሮች ውስጥ አንዱን ደግሞ ላጋራችሁ። ትንሽ ነገር ትመስላለች፣ ነገር ግን society ላይ በጣም ትልቅ የሚባል impact ን የምታመጣ ነገር ነች። እያንዳንዱን ሰው በክብር ሰላም በሉ፣ በክብር አስተናግዱ፣ በጨዋነትም አዋሯቸው። ይህንን ስላችሁ አለቆቻችሁን ወይንም ደግሞ የስራ ባልደረቦቻችሁን እያልኩ አይደለም። በር የሚከፍትላችሁን ዘበኛ፣ ሆቴል ውስጥ የሚያስተናግዳችሁን ሰው፣ ጽዳቶቹን፣ የህንፃዎችን መስታወት የሚወለውሉ ሰዎች፣ ብዙ ጊዜ ሰዎች ችላ ብለው የሚመለከቷቸውን ሰዎች ከማንም በላይ ልታከብሯቸው ይገባል። አለቃችሁን የማክበር ግዴታ አለባችሁ። ያንን በግዴታ ማድረጋችሁ አይቀርም። ነገር ግን እንደነዚህ አይነት ሰዎችን ብዙ ጊዜ ችላ ትላላችሁ። ምንም አይነት consequence አይመጣም ወይንም ደግሞ የሚመጣብኝ ምንም አይነት ነገር የለም ብላችሁ ቸልተኛ ስትሆኑ ደግሞ መጥፎ ነው። ስለዚህ ላገኛችሁት ሰው ከፍ ዝቅ እያላችሁ በሚገባቸው ክብርና በጨዋነት አስተናግዷቸው። በሚገባቸው ክብር ስላችሁ አንድን ሰው ከአንድን ሰው እየነጠላችሁ እንድትመለከቱ ሳይሆን በትልቅ ክብር እያልኩ ነው። አሁን የሁመራቢ ኮድ የሚባል ነገር አለ። የእሱ ኮድ ምንድን ነው ትርጉሙ? ሀሳቡስ ምንድን ነው ብላችሁ ከጠየቃችሁ ለሌሎች ሰዎች ከፈጠራችሁት risk ወይንም ደግሞ አደጋ በፍጹም ልታመልጡ አትችሉም ይላል። ራሳችሁ የዘረጋችሁትን ወይንም ደግሞ ያስቀመጣችሁትን risk ራሳችሁ መውሰድ አለባችሁ። Risk ማለት አደጋ ነው ብያችኋለሁ። Risk ኡን የሚያመጡት ሰዎች risk ኡን የሚወስዱት ሰዎች ካልሆኑ ወይንም ደግሞ consequence ኡን የመጨረሻውን ውጤት የሚቀበሉት እነሱ ካልሆኑ ጥሩም ሊሆን መጥፎም ሊሆን ይችላል፣ የሰለጠነ ማህበረሰብ ሊቋቋም አይችልም። ምክንያቱም risk ኡን የሚያመጡት ሰዎች risk ኡን እየወሰዱ አይደለም። እናንተ ያመጣችሁትን ነገር እናንተ ተመልሳችሁ ልትቀበሉ ይገባል። ይህ በ society level ብዙ ጊዜ ሲባል እንሰማለን። Golden rule ይሉታል። ለእናንተ እንዲደረግ የምትፈልጉትን ነገር ለሰዎች አድርጉ። አሁን ይሄ ህግ ከሞላ ጎደል በጣም አሪፍ ነው። ነገር ግን አሁን እኔ ለምሳሌ Lebanese ነኝ። ሌባኖን ውስጥ ደግሞ ጥሬ ስጋ መብላት እንወዳለን። ስለዚህ እኔ አሁን ጥሬ ስጋ ቢሰጠኝ ደስ ይለኛል። ስለዚህ ሄጄ ጥሬ ስጋ የማይበላውን ሰው ጥሬ ስጋ መብላት አለብህ ብዬ ላስጨንቀው ወይንም ደግሞ ላስገድደው አልችልም። ነገር ግን ያንን ነገር እያደረግኩ ያለሁት እኔ ለራሴ ቢደረግልኝ ደስ ስለሚለኝ ነው። ለዚህ ነው እኔ ህጉ ከሞላ ጎደል ምንም አይልም እያልኳችሁ ያለሁት። As a general rule ወይንም ደግሞ እንደ ሞራል በጣም ልንከተለው የሚገባ principle ወይንም ደግሞ ህግ ነው። ምክንያቱም ማንም ሰው የሚጠላው ነገር እንዲደረግበት አይፈልግም። ብዙውን ጊዜ ሰዎች ወደ እኔ ይመጣሉ። የሚጠይቁኝም ጥያቄ አንድ ነው። ምን ላደርግ? በህይወቴ ምን ባደርግ ይሻለኛል? ምናልባት እነዚህ ልጆች በ20ዎቹ ዕድሜ ውስጥ ቢኖሩ ነው። ስለዚህ እኔም አንድ ነገር ነው የምላቸው፣ ቢዝነስ ጀምሩ። ገና ካሁኑ risk መውሰድን ልመዱ። ምክንያቱም አብዛኛው ሰው ተነስቶ ተቀጥሮ ለመስራት ነው የሚያስበው። ዓለምን የምለውጠው በዚች ድርጅት ውስጥ ተቀጥሬ ነው ወይንም ደግሞ እዚህ NGO ውስጥ፣ እዚህ ተቋም ውስጥ ቁጭ ብዬ ነው ይላሉ። ነገር ግን ይሄ risk መውሰድ አይደለም፣ በጣም ቀላሉ መንገድ ነው። እያንዳንዱ ሰው ቢዝነስ መጀመር አለበት። በቃ ይሄ ግዴታ ነው። ሁሉም ሰው እየተነሳ ለ NGO መስራት ወይንም ደግሞ UN ውስጥ ተቀጥሮ ለመስራት ይጓጓል። ያ ምንም ማለት አይደለም። Risk ኡ ያለው እዚህ ጋ ነው። ከፍተኛው አደጋ እዚህ ጋ ነው። ከፍተኛው ሽልማት እዚህ ጋ ነው። ለሌሎች ሰዎች የስራ እድልን መክፈት ልመዱ። እናንተ ሸክም ሳትሆኑ ለሌሎች ሰዎች የሆነ ነገርን እየፈጸማችሁ ነው። አራት አምስት ቤተሰብ እያስተዳደራችሁ ነው ማለት ነው። ቢዝነስ ማለት ያ ነው። በስሮቻችሁ ያሉት ተቀጣሪዎች እንዳለ ህይወታቸውን እየመሩ ያሉት ወይንም ደግሞ እያስተካከሉ ያሉት እናንተ በምትከፍሏቸው ደሞዝ ነው። ስለዚህ እዚህ ዓለም ላይ ብዙ ስራ ፈጣሪዎች ቢኖሩ ብዙ ተጠቃሚ ይኖራል። ብዙ ጊዜ have some skin in the game እላለሁ። የዚቺ ዓለም ጨዋታ ውስጥ ጠንከር ብላችሁ ለመገኘት ሞክሩ። ወደኋላ ብትመለሱ አያቶቻችሁን ወይንም ደግሞ ወላጆቻችሁን ብትመለከቱ ብዙ አይነት መስዋዕትነቶችን፣ ብዙ አይነት risk ኦችን ወስደው ነው አሁን ላይ እዚህ ያደረሷችሁ። እናንተ አሁን በ18፣ በ20 ወይንም በ30 ዓመታችሁ የምትወስዱት risk ለእነሱ ምንም ማለት አይደለም። እነሱ አይተውታል፣ ለምደውታል፣ በልተውታል። በጦርነት ውስጥ ያለፉ ብዙ ወላጆችና ቅድመ አያቶች ሊኖሯችሁ ይችላሉ። ስለዚህ ያንን ሁሉ ነገር ያየ ወላጅ፣ ያንን ሁሉ ጊዜያቶች ያስተዋሉ ቤተሰቦች ይዛችሁ ለምንድን ነው የምትፈሩት? ቢዝነስ መጀመር እኮ የህይወት መጨረሻ አይደለም። ፍርሃታችሁን አስወግዱና እንደምንም ብላችሁ ቢዝነስ ጀምሩ። ራሳችሁን የምታሳድጉት በምትወስዱት አደጋ ወይንም በምትወስዱት risk ነው። ስለዚህ risk ን ስትወስዱ ምንም አይነት አይን እንዳይኖራችሁ፣ ልትፈሩትም አይገባም። የሚመጣው ነገር ወይ እናንተን ያስተካክላችኋል ወይ እናንተን ደካማ እንዳትሆኑ ያደርጋችኋል። ምክንያቱም በህይወታችን የምናገኛቸው ህመሞች እንዳለ እኛን anti fragile ለማድረግ የሚመጡ ናቸው። እኛ ግን ያንን ሁሉ ነገር ረስተነው ተመልሰን fragile እንሆናለን ወይንም ደግሞ ደካማ እንሆናለን። ስለዚህ ልብ እያልን እናስተውል፣ ደካማ አንሁን። ታዋቂው Lebanese American essayist እና mathematical statistician ናሲም ኒኮላስ ጣሌብ። ስለተከታተላችሁኝ አመሰግናለሁ። ቻው።